كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد. ውድ የቁርአን ተፍሲር ተከታታዮች በያላችሁበት ሆናችሁ ይህ ተፍሲር የሚደርሳችሁ ሁሉ ከሁሉ አስቀድሜ አላህ Subhanahu Wa Ta'ala እንዲጠብቃችሁ፣ አላህ Subhanahu Wa Ta'ala እንዲያስመቻችሁ ምኞቴ ነው። አላህ Subhanahu Wa Ta'ala በቁርአኑ ውስጥ የተለያዩ ቦታዎች ቁርአን የወረደው ልንሰራበት ልንተገብረው መሆኑን የሚያመለክቱ ብዙ የቁርአን አንቀጾች አሉ። በተለይም የሰው ልጆች በኩፍር ላይ እንዴት መርጠው እንደሚሄዱ የሚያወግዙ፣ የሰው ልጅ የፈጠረውን አላህን መካድ የስተት ሁሉ ስተት መሆኑን የሚገልጹ አሉ። አተጅዐሉነ ሪዝቀኩም አነኩም ቱከዚቡን። ትናንትና ባየነው ወይ ባለፈው አንቀጽ ላይም አላህ Subhanahu Wa Ta'ala በሚገርም መልኩ እንዴት ትክዳላችሁ? እንዴት ይካዳል? ሰው ምንም ባልሰራ በገብርኤል በሚካኤል በድንጋይ እያመነ ኻሊቁን እንዴት ይረሳል? ለማመን ማሳየት ነው። አላህ ደግሞ አሳይቷል። هذا خلق الله فأروني ماذا خلق الذين من دونه። ከሱ ሌላ የፈጠረ ማን አለ? ይህን ሁሉ ዓለም የፈጠረን ጌታ መካድ እብደት ነው። ለዚህ ነው አላህ كيف تكفرون بالله وكنتم أمواتا فأحياكم ثم يميتكم ثم يحييكم ثم إليه ترجعون የሚለው። كيف تكفرون بالله እንዴት ትሞታላችሁ? እንዴት ትክዳላችሁ በአላህ? እናንተ ሳትኖሩ ያመጣችሁን ጌታ እንዴት ትክዳላችሁ ነው። እንግዲህ እኛን መፍጠር ብቻ እንዳልሆነ ነው ዛሬ የምናነሳበት አንቀጽም የሚያሳየን 29ኛው هو الذي خلق لكم ما في الأرض جميعا። አላህ እኮ እናንተን ብቻ አይደለም የኸለቀው። ምናልባት አንተን የፈጠረ እናንተን የፈጠራችሁ ምናምን ሲባሉ ሰዎች ከኛ ሌላ ያለውንስ የፈጠረ አካል ይኖር ይሆን ብሎ የሚያስብ ካለ ተሳስታችኋል። هو الذي خلق لكم ما في الأرض جميعا። እናንተን እንደኸለቀ ሁሉ በምድር ያሉ ነገሮችን በሙሉ ለእናንተ ሲል የፈጠረላችሁ ነው። ግን እናንተ ትክዳላችሁ። ኸልቆ እንኳን ለፍታችሁ ደሩ ጥራችሁ ግራችሁ ኑሩ አይደለም ያለው። خلق لكم ውሃን ለእናንተ ኸለቀ፣ መነጽርን ለእናንተ ኸለቀ፣ አበባን ለእናንተ ኸለቀ፣ ምንጣፍን ለእናንተ ኸለቀ፣ መብራትን ለእናንተ ኸለቀ፣ ሞባይልን ለእናንተ ኸለቀ። ምንድነው ለኛ ያልተኸለቀው ነገር ሲንገረን? هو الذي خلق لكم ما في الأرض كيف تكفرون ጋር አገናዝበዋ። ይህን ሁሉ አንድ ሞባይል የሰጠህን ሰው፣ አንድ ጋላክሲ ነው ጋላክሲ የሰጠህን ሰው ውለታውን ትረሳለህ? ይሄ እኮ ጋላክሲ የሰጠኝ ነው ውድ። ሱብሃንአላህ። ይሄን ሁሉ የኸለቀ ለአንተ ብቻ ሳይሆን ደግሞ ለኸልቁ ይሄንን ሁሉ ያከፋፈለ ጌታ አንድ ቀን የማይሰለች كيف تكفرون بالله كيف تكفرون به هو الذي خلق لكم ما في الأرض جميعا በምድር ላይ ለእናንተ ሲባል በምድር ላይ ያለን ሁሉ ለእናንተ ሲል የፈጠረ በምድር ላይ ያለው ሁሉ ለእኛ ነው የተፈጠረው። አይ ሚን አጅሊኩም ለእናንተ ሲባል ነው የተፈጠረው። ሊበላ፣ ሊጠጣ፣ ልተኛበት፣ ልትኖርበት፣ ልትዝናናበት፣ ልትደሰትበት እንደዚህ። አንዳንዶቹ እንዴ እባብም ለእኛ ነው የተፈጠረው እንዴ አሉ። እባብ በእኛ ላይ ነው የተፈጠረው ወላ ለእኛ? እባብ እንዴ አይጎዳም? ብዙ ነገር አሉ የሚጎዱን ነገሮች፣ መርዛማዎች፣ እሾሆች። خلق لكم ለኩምና عليكم የተለዩ ናቸው በአረበኛ። በእናንተ ላይ ተፈጠረና ለእናንተ ተፈጠረ ማለት የተለያዩ ናቸው መልእክታቸው። ስለዚህ خلق لكم የሚለው ነገር እንዴት ነው? استدل بهذه الآية من قال على تحريم أكل الطين لأنه تعالى خلق لنا ما في الأرض دون نفس الأرض. በመሬት ላይ የተፈጠረ በመሬት ውስጥ የተፈጠረ አለ እንጂ መሬት ለእናንተ ናት የተፈጠረችው የሚል ነገር ስላልሆነ ጭቃ መብላት ክልክል ነው፣ አፈር መብላት ክልክል ነው፣ አፈርን ቀለብ ማድረግ ክልክል ነው የሚሉ ዑለማዎች ከዚህ ወሰዱ ይላል። خلق لكم ما في الأرض በምድር ውስጥ ያሉ ማዕድናት በሙሉ የተፈቀዱ ናቸው። ነዳጁም፣ ወርቁም፣ ብሩም፣ ሌላው አልማዙም ሁሉም የተፈቀዱ ናቸው። خلق لكم ما في الأرض جميعا። ሐራም የሆነ ነገር ይኖር ይሆን? ሐራም ከሆነ ይመጣል። አስሉ በምድር ላይ ያለ ነገር የሚበላ፣ የሚጠጣ፣ የሚለበስ፣ የሚጌጥ በሙሉ ሐላል ነው። በነስ ወይ በቁርአን ወይ በሐዲስ ይሄ ክልክል ነው ካልተባለ በስተቀር። ስለዚህ ባገኘ ቁጥር ይሄ ሐላል ነው፣ ይሄም ይፈቀዳል በሸሪዓው፣ ይሄ ምናምን እያልክ አታድርገው። የተከለከለ ነገር በነስ ነው የሚመጣው። لأن الأصل في الأشياء المخلوقة الإباحة። ይሄው خلق لكم ما في الأرض። وقد ذكر صاحب الكشاف ما هو أوضح من هذا فقال: فإن قلت هل لقول من زعم أن المعنى خلق لكم الأرض وما فيها وجه صحة، قلت إن أراد بالأرض الجهات السفلية دون الغبراء كما تذكر السماء ويراد الجهات العليا جاز ذلك، فإن الغبراء وما فيها واقعة في الجهات السفلية. وأما التراب فقد ورد في السنة تحريمه أيضا ضار فليس مما ينتفع به أكلا. የመሬት የአፈር መብላት ነገር ዑለማዎችን አከራክሯል። ለኩም ላይ ይጠቃልላል አይጠቃልልም? አሁን ለምሳሌ خلق لكم ما في الأرض በመሬት ውስጥ ያለውን ፈጠረ ሲል መሬት ይገባል አይገባም ነው? በመሬት ውስጥ ያለውን خلق ለእናንተ ሲል አለ እንጂ መሬትን ለእናንተ ሲል ብሏል? ለእናንተ ሲል ቢል ኑሮ አፈር መብላት ችግር አልነበረውም። መሬትን خلق ቢል በመሬት ውስጥ ያሉትን ነገሮች ስላለ መሬት በዚህ አይጠቃለልም። خلق لكم ما في الأرض جميعا جميعا ማጠናከሪያ ነው እንጂ አላህ Subhanahu Wa Ta'ala የኸለቃቸው ጉዳዮች ለመሆኑ እንጂ በዚህ ከተፈጠረ خلق لكم ለማን ነው? كيف تكفرون እንዴት ትክዳላችሁ የሚባሉ ሰዎች የት አሉ? እንደዚያም እየተባሉ የሚወቀሱት የሚነገራቸው እነማንን ነው? ለሙስሊሞች ነው? ለነማን ነው? እስቲ ፈልጉ። ከዚህ በፊት እነገሌ የተባሉ አካሎች አሉ። خلق لكم ለእናንተ ፈጠረላችሁ ቁርአን ውስጥ አለ። አያው ላይ ፈልጉት። ለነማን እናንተ እያለ የሚያናግራቸው ምኖችን ነው?
እኛ ጀሚዓ ነው የምንለው።
ለኩም ካፉ ለከ ለሁ ለሃ ለኩማ የሚባል ነገር አለ። ለአንተ፣ ለአንቺ፣ ለነሱ፣ ለእናንተ፣ እናንተ የተባሉት እነማን አሉ እዚህ?
አሳልፏል ቁርአኑ ውስጥ እዚሁ ስራ ለሙእሚኖች አለ። ስለ ሙእሚኖች ተነስቷል እዚህ ሰፈር
وبشر الذين
ከይፍ
وبشر الذين آمنوا ለሁሉም ነው።
ላ ላ ላ ጥሪ ያደረጋቸው አለ።
تجعلوا لله أندادا
ጥሪ ያደረጋቸው አካሎች አሉ።
كيف تكفرون
ጥሪ የተደረጉ አካሎች አሉ። ጠርቷቸዋል። ሱረቱል በቀራ ላይ አወሉ ኒዳኢን የመጀመሪያ ጥሪ ለማን ነው ጥሪ ያደረገው አላህ?
يا أيها الناس
ያ አዩሃ الناس اعبدوا ربكم الذي خلقكم። አልጠራም እንደሱ ብሎ እነሱ ነው የሚያናግረው። كيف تكفرون يا أيها الناس كيف تكفرون يا أيها الناس خلق لكم ما في الأرض جميعا ها وجدتم شيء فلا تجعلوا يا أيها الناس ها
ይህን ነው ያለው።
لا أيها الناس ነው لا ለሰው
يا أيها الناس ብሎ አስር ላይ فلا تجعلوا لله أندادا ግን ለሁሉም ነው።
አዎ ሰው ነው የሰው ዘር የሚለው ሁሉንም ያጠቃልላል።
እና ያወጣው የለም እኮ ነው።
خلق لكم ما في الأرض እየከፈለ ያላቸውም አለ። ጀሃነም የተዘጋጀችው ከሰዎች መካከል ለካፊሮች ነው። በሽር الذين آمنوا ከሰዎች መካከል ግን ጠቅለል አድርጎ ሲጠራ ደግሞ كيف تكفرون እንዴት ትክዳላችሁ? يا بني آدم አሁንም خلق لكم ما في الأرض لجميع الناس
الذي جعل لكم الأرض فراشا والسماء بناء وكل
أنزل لكم من السماء كل هذا جاء يا أيها الناس خلق لكم ما في الأرض جميعا በየትኛውም ህግ አላህ Subhanahu Wa Ta'ala በቁርአን ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው አይሆንም ካላሉ በስተቀር አላህ Subhanahu Wa Ta'ala የኸለቃቸው ነገሮች ሁሉ ሐላል ናቸው ለኛ። كيف تكفرون بالله وكنتم أمواتا فأحياكم خلق لكم ما في الأرض جميعا من أجل أن تتقوا به على طاعته لا على تتقووا به على طاعته لا على معصيته. እነዚህ የሚጎዱ ነገሮች የተፈጠሩት ለምንድን ነው ይላሉ ዑለማዎቹ። እንግዲህ እነ እባብ፣ እነ ጊንጥ መርዞቹ፣ እነ አንበሳ፣ እነ ነብር ለሰው ልጆች ምን ይጠቅማሉ? محض يعني شر محض ضر محض ሙሉ ነገሮች መጥፎ የሆነ ነገር አላህ አልኸለቀም። ግን የተወሰነ ጉዳት ያለው በሌላ መልኩ ደግሞ ጥቅም ያለው ነገሮችን አላህ ኸልቋል። ለምሳሌ እነ እባብ እነ ጊንጥ ከውስጣቸው ለመድኃኒትነት የሚያገለግሉ ነገሮች አሏቸው። አንበሳና ነብር እነሱን የሚፈራ አካል ወይም እነሱ የሚያጠፏቸው የሚበሏቸው በየቦታው ላይ የሚያጠፏቸው ነገሮች ለሰው ልጆች ቢቀጥሉ ኖሮ ሊጎዱ የሚችሉ ነገሮች ነበሯቸው። አንዱ በስጋው፣ አንዱ በወተቱ፣ አንዱ በቆዳው፣ አንዱ ደግሞ በሽንቱ፣ ሌላው በሌላም መድኃኒቶች የሚሆኑ ጥቅም ያላቸው ኸልቆች ናቸው እንጂ ለምንም አይነት ለሰው ልጅ ጥቅም የማይሰጥ ነገር አልተፈጠረም። خلق لكم ما في الأرض جميعا ነው ያለውና ነው የሚሉት። አላህ Subhanahu Wa Ta'ala በመሬት ያሉ ነገሮችን ከፈጠረ በኋላ ثم استوى إلى السماء ከዚያ ወደ መሬት ወደ ሰማይ አሰበ ቀሰደ ነው ይላል ኢብኑ ከሲር ሁና። ثم استوى على أن خلق الأرض مما يدل على أن خلق الأرض متقدم من خلق السماوات. ከዚያ መሬትን ሰማይን ለመፍጠር አሰበ። استوى እዚህ ላይ ያለው ቀሰደ ነው በኢላ ስለተ ኢላ ስለመጣበት ቀጥሎ استوى إلى ከሆነ بمعنى قصد ነው። استوى على ከሆነ على وارتفع ነው የሚሆነው። استوى على كذا ካለ على وارتفع ይሆናል። ثم استوى إلى السماء فسواهن سبع سماوات. ذهب ابن كثير إلى أن استوى هنا مضمن معنى قصد بتعديته بإلى، إذ يقال استوى على كذا إذا كان بمعنى العلو والارتفاع، واستوى إلى كذا إذا قصده. ثم قصد إلى السماء ወደ ሰማይ ወደ ለመፍጠር አሰበና فسواهن سبع سماوات ሰማይን ለሰማይ የሚሆነውን ነገር ሰባት ሰማይ አደረገው። ከዚህ በፊት ካነታ ረትቀን ሁለቱ የተያያዙ ነገሮች ነበሩ። ፈፈተቀሁማ አላህ Subhanahu Wa Ta'ala ለሁለት ሰነጠቃቸው። قطعة للسماوات وقطعة للأراضين አንድ ላይ ነበሩ። ከዚያ በኋላ መሬት ተፈጠረች፣ እንደገና ሰማይም። ይሄ የሚያሳየው ሰማይ ኋላ መፈጠሩን ነው። والأرض بعد ذلك دحاها من የለም بعد ذلك ايش؟ بعد السماء. أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها. أي لين عالم علك. والأرض بعد ذلك دحاها مريتن كذا በኋላ ነው ያስተካከላት። ደሕዩሃ ተስዊየቱሃ። እዚህ ግን ምን አለ? ثم استوى إلى ثم ማለት ከዚያ ማለት ነው። حروف العطف ከዚያ ማለት ነው። إلى السماء فسواهن سبع سماوات። እንዴት ነው ታዲያ የሚገናኘው? ሁለቱን እንዴት ማገናኘት ይቻላል? وقد قيل إن هذه الآية من المشكلات، وقد ذهب كثير من الأئمة إلى أن الإيمان بها وترك التعرض لتفسيرها، وخالفهم آخرون. والضمير في قول فسواهن مبهم يفسر ما بعده كقول زيد رجلا. وقيل إنه راجع إلى السماء أو بمعنى الجنس لو الناس. ثم استوى، وقد استدل بقوله ثم استوى إلى السماء على أن خلق الأرض متقدم على خلق السماء. وكذلك الآية التي في حميم السجدة، حميم السجدة لا يالتهم آيان دزينة. وقال في النازعات أأنتم أشد خلقا أم السماء بناها رفع سمكها، فوصف خلقها ثم قال والأرض بعد ذلك دحاها، فكأن السماء على هذا خلقت قبل الأرض. وكذلك قوله تعالى الحمد لله الذي خلق السماوات والأرض. وقد قيل إن خلق جرم الأرض متقدم على جرم السماء ودحوها متأخر، والأرض بعد ذلك دحاها. مريت طፍጣፋው መጀመሪያ ነው። ከዚያ ሰማያት ተሰራ፣ ተተስተካከለ በኋላ እንደገና ደግሞ መሬት እንድትስተካከል ተደረገች። አስሉ الخلقة መሬት ነው መጀመሪያ የተዘረጋው። ከዚያ በኋላ ማስተካከሉ ግን بعد خلق السماوات والأرض وما فيها ነው። መሀል ላይ ነው የሰማይ መዘርጋትና መፍጠር የተፈጸመው። ይሄንን ተፍሲር ነው ዑለማዎቹ የሚመርጡት። አለበለዚያ ሰማይ ሙሉ በሙሉ አልቆለት ነው መሬት የተፈጠረ እንዳንል والأرض بعد ذلك دحاها ይለናል። መሬት አልቃ ነው ሰማይ በኋላ የተፈጠረው እንዳንል أأنتم أشد خلقا أم السماء بناها ይለናል። መጀመሪያ ነው የተፈጠረው ይለናል። ሰማይ ተፈጥሮ መሬት ነው ደግሞ የመጣው እንዳንል ይኸው ያሁኑ አያቱ ደግሞ ያሳያል። ثم استوى إلى السماء فسواهن። ስለዚህ የመጀመሪያው መሬት ነበረ። አሁን በቀራ ላይ እንዳለው መሬት ዝም ብላ ተፈጠረች በኋላ ገና ሳትስተካከል ሰማይ ተፈጠረ። ከሰማይ በኋላ ደግሞ መሬት ተስተካከለች፣ ተፈጠረች ሳይሆን ተስተካከለች ብሎ ማገናኘት ይቻላል። ይሄ ነው የሚሻለው ይላሉ። ما زال الخطاب ሸኽየው እንደውም ዝም ብለው ነው ያለፉት። የኡሱል ዑለማዎች የፊቂህ ዑለማዎች ይሄ ሐላልና ሐራም የሚናገሩ ዑለማዎች ይሄ አያ ትልቅ ማስረጃችን ነው ይላሉ። خلق لكم ما في الأرض جميعا ثم استوى إلى السماء فسواهن ثم استوى إلى السماء فسواهن ሳይሆን خلق لكم ما في الأرض የሚለው ማለት ነው። ለምንድን ነው ማስረጃ የሚሉት? ይሁን የፈለገ ነገር ማናቀው ነገር ሐራም መሆኑ ነገር የተረጋገጠ ነገር ሳናገኝ ክልክል ለመሆኑ ማስረጃ የሌለንን ነገር ሁሉ ከተጠየቅን ሐላል ነው እንድንል። الأصل في الأشياء الحل ያገኘውን ሁሉ ይሄን ልብላው፣ ይሄን ልልበሰው፣ ይሄን ልጠጣው ተብሎ አይጠየቅም። الأصل في الأشياء الحل ነው። የዚህ ተቃራኒ የሆኑ ሰዎች አሉ ደግሞ የሚላሉ ላ ሁሉም ነገር አስሉ ሐራም ነው፣ የሚፈቅድ ነገር ነው መምጣት ያለበት። ይሄ ሐላል ነው፣ ይሄ ሐላል ነው፣ ይሄ ሐላል ነው እያለ የሚነግራችሁ ነው እንጂ ማንም ነገር ስታገኝ አትነካካ። ዝም ብለህ እጅህን ሰብስብ፣ ትጠይቃለህ። ይሄ ሐላል ነው ስትባል ያችን ትቀምሳለህ እንጂ ዝም ብለህ ማንንም እያነሳ መውሰድ የለብህም ነው። መሀል ላይ የሆኑ ሰዎች አሉ። ሙሉውንም ልክ ነው ብለን አንለቅም፣ ሙሉውንም ክልክል ነው ብለን ሰውን አናሸማቀቅም የሚሉ ሁለቱም ማስረጃ የላቸውም። መሀል ላይ እንሰፍራለን የሚሉም የሁሉ ነገር ሐራም ነው የሚሉትም ማስረጃ የላቸውም። በቁርአን በሐዲስ የለም። ቁርአንና ሐዲስ የሚያሳየው ሐላል መሽሩዕ ህግ መጥቶ ነው የሚገልጸው። አስሉ ግን ላንተ የተፈቀደ ነው። خلق لكم ما في الأرض جميعا ነው። الحلال بين والحرام بين وبينهما أمور مشتبهات። ግልጽ ነው ማለት መመሪያ ይመጣል ነው። ሌላው ሰከተ عن أشياء رحمة بكم ሐላሎችን ሐላል አደረገ፣ ሐራሞችን ነገረ። ወሰከተ عن أشياء رحمة لكم ለእናንተ አዝኖ ብዙ ነገሮችን ዝም ብሏል። እየቀሰቀሳችሁ ሐራም አታስደርጉ በራሳችሁ ላይ ነው። ፈሰዋሁነ ሰብዐ ሰማዋት ሰባት ሰማይ ልክ ይሄንን ሰማይ ምንኛ የምናየው ይሄኛው በቅርባችን ሰማኡ ዱንያ ይባላል። ይሄ ከዚያ ቀጥሎ ሰማኡ ثانية ثالثة رابعة እያለ ሰባት ይሆናል። መሬትስ خلق لكم ما في الأرض መሬት ራሷስ እንዴት ነው የተፈጠረችው? እንደዚሁ ሰባት አላት እሷም። ومن الأرض مثلهن ከምድርም ሰባት ሰማይን የመሰሉ አሉ። ሰባቱ ሰማይ እንዴት ናቸው? ومن الأرض مثلهن ሱረቱ ጠላቅ ላይ 12ኛው አንቀጽ እንደዚያ ይላል። ስንት ነው? ምንድናቸው? ምን አለ? አሁን እዚህ መሬት ላይ ሰው አለ፣ ጅን አለ፣ እንስሳ አለ፣ ምናምን አለ። ታችኛውስ ምን አለበት? الأرض الثانية، الأرض الثالثة، الأرض الرابعة، الأرض الخامسة، سادسة، سابعة እያለ ወደ ታች ምንድነው የሚኖርበት? እንደኛ ማን የተላከበት? ምን አይነት ኸልቅ
خلق السماوات እንዳችን الناس
እኮ እንደኛ ሰዎች ያሉበት
ይኖራል።
እንስሳዎች የሚኖሩበት ማለት ነው አይደል? እኮ ማን ነው ነብይ ተልኮባቸዋል? ማን ነው ነብያቸው? አደሙን ከአደሚኩም ወኑሑን ከኑሒኩም ወሙሳ ከሙሳኩም የሚል ሐዲስ አለ አሉ። ሐዲሷን በዚያ በዚህ ብለው አጣደፉብን እንጂ እረፍት ነበር። ግን ሁለት ሰባት መሐመድ ለማለት ነው፣ ሰባት አደም ማለት ነው።
ሰዎች እኮ ብዙ ነገር ሁሉን ነገር የሚያውቁ ይመስላቸውና ያስቡና ደግሞ ምን ቀረ ሰባት መሬት አለ ማለት ነው ታዲያ ወይስ ምድረ በዳ ነው? ምን ይሰራል ታዲያ እሱ ነው? ምን የሆነ ማለት ነው? ውሃ ብቻ ነው? አፈር እንዳለው መቼም ተናግረዋል ነብይ አለይሂ ሰላቱ ወሰላም። አፈር እንዳለው የተናገሩት ማን መቼ ምን ላይ ነው? ድንበር ገፍቶ የሰው መሬት ገፍቶ የራሴ ብሎ ያመጣ እስከ ሰባቱ መሬት ድረስ የዚያችን የገፋትን መሬት አፈር ተሸከም ይባላል። የቂያም ቀን ስንት ኩንታል ትሆናለች? ለመሆኑ ከዚህኛው ሰማይ እንትን መሬት ወደ ታችኛው መሬት ስንት ቀን ያስከድ ይሆን? 500 ዓመት። ላ መሬቱ ራሱ ይቺ መሬቷ እኛ ያለንባት ውፍረቷ 500 ዓመት ታስከዳለች። ከመሃል ላይ ክፍተቱ ደግሞ ልክ እንደዚሁ 500 ዓመት ያስከዳል። እስከ ሰባት ወላይም እንደዚህ ነው። ከዚህ ሰማዩ ዱንያ ድረስ 500 ዓመት፣ ከዚያ ደግሞ በሁለቱ ሰማዮች መካከል እንደዚህ። አለሙ ሰው ቀላል መስሎት ሰባት አህጉር እያለ ያወራል። እዚህ ሰባቱ መሬት ማለት ሰባት አህጉር ማለት ይሆን እንዴ? አፍሪካ፣ አውሮፓ፣ እስያ፣ አሜሪካ ምናምን አይደለም። እቺ መንደሮች ናቸው። እነዚህ መንደሮች ነው የሚላቸው አላህ። በአላህ አነጋገር መካ የመንደሮቹ ዋና ናት። ከዚያ ዙሪያውን ያሉት እስከ ምዕራብ፣ እስከ ሰሜን፣ እስከ ደቡብ፣ እስከ ምናምን ያለው መሬት ጫፍ ያሉት መንደሮች لتنذر أم القرى ومن حولها። ነብይ ሲላኩ عليه الصلاة والسلام ምን አላቸው? በመንደሮች ዋና ላይ ዋና ማለት እቺ መካ ነች። እቺ እንትን ጋራዋ ስር ያለችው ሰፈር ዋና ከተማ እሷ ነች። እንትን መሬት እንትን ዋና መንደር ወማ ሐውላሃ ዙሪያውን ያሉትንም እስከ አሜሪካ፣ እስከ አውሮፓ፣ እስከ አውስትራሊያ፣ እስከ አፍሪካ፣ እስከ ምናምን ያለው ዙሪያውን ያሉ መንደሮች ነው የሚላቸው አላህ። እንዲህ ያለ ዓለም ያለው አላህ እኒህን መንደሮች ቢል የእናንተ እኮ ከመንደር መተን ከተማ ከተማ የመሰለን። ስለዚህ ሰባት አህጉርም አይደለም ሰባት ምድር ነው ያለው። ምድሩ ውስጥ ምን አለ? እኔ አልነበርኩም። እሺ አትጠይቁኝ፣ አላውቅም። ላምን ጅድ ባቅጠ የነግራችሁ ነበር። እኔ መቼስ ድሮ ያሐፈዝኩት ሐዲስ ነበረኝ። አደሙ ከአደሚኩም ልክ እንደናንተ እዚች እናንተ ያላችሁባት ምድር አደም እንደተፈጠረ አደም አለ ሲል በኋላ ስንት አደም ሊኖር ነው? ሰባት አደም፣ ሰባት መሐመድ አደሞች ይኑሩ፣ ሙሳዎች ይኑሩ፣ አማ ሙሐመድ ይሄ በጣም ይከብዳል። ስለዚህ ማዕናው አልገባንም። አንዳንዱ የተደራረበ የተለጣጠፈ ቂጣ አስመስሎ የሚያወራም አይጠፋም። የተነባበሩ ነገሮች ምን ያደርጋሉ ታዲያ እነሱ ሰባት ምን ያስብላቸዋል? سبع سماوات فيه التصريح بأن السماوات سبع። ይሄ አያት ሰባት ሰማይ አለ። አዎ ሰባት ሰማይ ሐዲሱ المعراጅም ያንን ነው የሚያመለክተው አይደል እንዴ? ነብዩ ሰለላሁ ዐለይሂ ወሰለም ሰማዩ ዱንያ ላይ ሄዱ፣ አደምን አገኙ፣ ቀጥለው እነዚህ ገሌን አገኙ፣ ቀጥለው እስከ የት ድረስ? እስከ ሰባተኛው ድረስ። وأما الأرض فلم يأتي في ذكر عددها إلا قوله تعالى። የምድር ሰባት መሆኑ ነገር ያ ቁርአን ያለው ብቻ ነው። ሱረቱ ጠላቅ ላይ ومن الأرض مثلهن ከምድርም እነሱን የሚመስል ሰባት አለ የሚለው فقيل أي في العدد وقيل أي في غلظهن وما بينهن وقال الداودي إن الأرض سبع ولكن لم يفتق بعضها من بعض። አንድ ሸኽ ሰባት ናቸው ብሎናል። ሰባት ናቸው ግን አልተነጣጠሉም። አንድ ላይ ዝም ብሎ ተነጣጥፈው ነው ያሉት። ኧረ ዝም ብሎ ነው፣ ማስረጃ የለውም። ይሄ والصحيح أنها سبع كالسماوات وقد ثبت في الصحيح قوله صلى الله عليه وسلم فمن أخذ شبرا من الأرض ظلما طوقه الله من سبع أراضين، وثابت من حديث عائشة وسعيد بن زيد ومعنى قوله تعالى سواهن خلقهن جعلهن እንዲህ خلق لكم ما في الأرض በምድር ውስጥ ያለ ነገር ጋራውም ድንጋዩም ዛፉም ቅጠሉም ምናምኑም። ስለዚህ ጫት ከሐራም ነው ለማለት ማስረጃ ማምጣት አለበት ሰው።
አይደል? خلق لكم ما في الأرض ውስጥ ጫት አይገባም። ሙሐረማት ለመሆኑ ሙሐረማት ልክ እንደ ኸምር፣ እንደ ሐሺሽ፣ እንደ ሌላም ነገር ማስረጃ ሲመጣ ነው። ለዚህ ነው አልአስሉ ኢባሃ ነው፣ ሐላል ነው አስሉ። አዎ አስሉ ሙባህ ነበረ፣ ላኪን እሱን ከሐራሞች ሐራሞች የሚያወጣው ሐራም የሚያደርገው ብዙ ነገር አለ። በትንሽ ነገር እንኳን ይከለከላል። እንኳን ጫት፣ የጤና ጉዳቱ፣ የንብረት ማባከኑ፣ የምንድነው የጊዜ ማቃጠሉ፣ ከነዚህ ማአት ፋይንትኖች ጉዳቶች ሲታይ እንትን አይደለም ማለት ይከብዳል። وإذ قال ربك للملائكة إني جاعل في الأرض خليفة. الله سبحانه وتعالى ለመላእክቶች እኔ በመሬት ውስጥ ምትክ ላደርግ ነው፣ ምትክ ላደርግ ነው። جاعل في الأرض خليفة. خليفة ማለት الذي يخلف የሚተካ፣ ማንን የሚተካ? يخلف بعضهم الآخر አንዱ ከሌላው የሚተካ የሚተካካ ሰው ማለት ነው። ሰው ነው እየተተካካ። አባት ይሞታል፣ ልጅ ይቀጥላል፣ ከዚያ ልጅ ይወልዳል፣ እንደገና አያት ይሆናል፣ ይሞታል፣ እንደዚህ እያለ አልተተካኩም። ኸሊፋ ማለት يخلف بعضهم بعضا አንዱ ከሌላው የሚተካ ለማለት ነው። ወይም ኸሊፋ የአላህን ህግ በማስከበር በማስተማር የሚተካ ኸሊፈተ አላህ፣ አላህን ተክቶ ዲኑን የሚያስተምር ዲኑን የሚነግር ኸልቅ ላደርግ ነው አለ አላህ። إني جاعل في الأرض خليفة የሰው ልጅ በመሬት ላይ የአላህ ትክ ነው። إني جاعل في الأرض خليفة يخلف في إجراء أحكامه في الأرض ህግጋቶችን ምድር ላይ በማስከድ አላህ Subhanahu Wa Ta'ala የሚተኩ የሚፈጽሙ የሚያዝዙ። قال ابن كثير خليفة የሚለውን ነገር قالوا ربنا وما يكون ذلك الخليفة قال يكون له ذرية يفسدون في الأرض ويتحاسدون ويقتل بعضهم بعضا قالوا ربنا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك. نجاعل في الأرض خليفة ላደርግ ነው ሲባል ምን አይነት ኸሊፋ ብለው ጠየቁ መላእክቶች። እነዚያው በራሳቸው የሚጋደሉ በራሳቸው የሚመቀኛኙ አንዱ ሌላውን የሚያሳድድ የሚገል የሚተማማ የሚፎካከር ነው። በዚህ ጊዜ ጠየቁ እነሱ አተጅዓሉ ፊሃ መን يفسد فيها ويسفك الدماء ونحن نسبح بحمدك. أتجعل فيها ምድር ውስጥ ታደርጋለህ من يفسد فيها እሷ ውስጥ የሚያበላሽን ሰው ትፈጥራለህ። አተኽሉቁ ምን ፋይዳ አላቸው? ለምን ፋይዳ ምን ፋይዳ አላቸው ማለት ለምን ትፈጥራለህ ማለትን ያመለክታል። ወይም ደግሞ ምንድነው ሕክማው እንዲህ ከሆኑ የመፈጠራቸው ማለታቸው ነው። ምክንያቱን ያልገባን እንደማለት ነው። መቼም የፊተኛው ተፍሲር አይሆንም። ለምን ትፈጥራለህ ይላሉ መላእክታ፣ ለምን ትፈጥራለህ አይልም። ግን ለምንድነው እንዲህ የሚያደርጉ ሰዎች መፈጠራቸው ፋይዳው ምንድነው ብለው ሊጠይቁ ይችሉ ይሆናል። أتجعل فيها من يفسد فيها جاعل بمعنى خالق فظاهرها أنهم استنكروا استخلاف بني آدم في الأرض لكونهم مظنة للإفساد في الأرض. ደሞ ትክ ይሆናሉ ነው የምትለን፣ ያበላሻሉ እያልክ ለነሱ እነሱን የመኽለቁ ነገር ምንድነው ፋይዳው? ያጠፋሉ እያልከኝ لكونهم مظنة للإفساد في الأرض وإنما قالوا هذه المقالة قبل أن يتقدم لهم معرفة بني آدم بل قبل وجود آدم فضلا عن ذريته. ሳያውቁ ነው የሰው ልጅ ሳያውቁ ነው እንዲህ ያሉት። በኋላማ እንግዲህ የሁሉ ታላላቅ ዓሊም ከመጣ በኋላ የሁሉ ነብያት ከመጣ በኋላማ ማሸርገድ ሆና ትልቁ መላእክታቸው ትልቁ የመላእክታ ትልቃቸው ማን ነው? ዋናው ጅብሪል። ስራው ምንድነው?
መላላክ በአላህና በነቢያቶች መካከል አየ ነቢያቶች መልእክት የሚደርሳቸው በእሱ አማካኝነት ነው። ድሮ ግን ተመቀኙ አተጃሉ ፊሃ መን ዩፍሲዱ ፊሃ ወይስፊኩ الدماء ونحن نسبح بحمدك ونقدس لك። እነዚህ ድሮ የተናገሩት ነገር ሳያውቁት ነው። ገናም የተፈጠረ እንኳን ሌላው ኸልቅ አይደለም አደም መች ተፈጠሩ። أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك. يفسد قائم مقام الفساد ضد الصلاح وسفك الدم صبوه. قال ابن فارس والجوهري ولا يستعمل السفك إلا في الدم. أتجعل فيها لأنهم لا يعلمون الغيب. قال بهذا جماعة، قال بعض المفسرين إن في الكلام حذف والتقدير إن جعل في الأرض خليفة يفعل كذا وكذا، فقالوا أتجعل فيها من يفسد فيها ونحن نسبح بحمدك ونقدس لك. ونحن نسبح እኛ እያጠራን بحمدك ከማመስገንህ ጋር አንተን ከማመስገን ጋር እያጠራንህ ونقدس لك እያሞገስንህም። ተቅዲስና ተስቢሕ፣ ተስቢሕ ከጉድለት ማጽዳት ነው። ተቅዲስ ማለት ደግሞ የተለያዩ ክብሮችን ትልቅነትን ለሱ መለገስ ነው። እሱን በተዕዚም ማላበሱ ተቅዲስ ይባላል። ተስቢሕ ማለት ደግሞ ተንዚሁ عن النقائص ምንም የሚጎል ነገር የለም ብለን እየመሰከርን እንደገና ደግሞ ላንተ የሚገቡ ክብሮችን ሁሉ ላንተ እያደረግን እያልን كيف تجعل قال إني أعلم ما لا تعلمون። እናንተ ምን ታውቃላችሁ? እኔ እናንተ የማታውቁትን እኮ አውቃለሁኝ አለ አላህ። وفي هذا الإجمال ما يغني عن التفصيل። ይህንን ጠቅለል አድርጎ አሁን የተነገረው ነገር ዝርዝር አያስፈልገውም። لأن من علم ما لا يعلم المخاطب له كان حقيقا بأن يسلم له ما يستر عنه. አንተ እናንተ ኸልቆች ናችሁ፣ ምንም አታውቁም። እኔ ብዙ ነገር አውቃለሁ፣ እኔ ያልኳችሁን እሺ ማለት ነው እንጂ ሌላ ምን አለባችሁ እንደማለት ነው። أعلم ما لا تعلمون. قال علم من إبليس المعصية وخلقه لها. أخرج ابن عبد حميد وابن جرير عن قتادة في تفسيرها كان في علم الله أنه سيكون من الخليقة أنبياء ورسل، أنبياء أن ملكتنዮች እንደሚኖሩ ያቅ ነበር አላህ። وقوم صالحون وساكن الجنة. أخرج أحمد وعبد بن حميد وابن حبان في صحيحه والبيهقي في الشعب عن عبد الله بن عمر أنه سمع رسول الله صلى الله عليه وسلم يقول إن آدم لما أهبطه الله إلى الأرض قالت الملائكة أي ربي أتجعل فيها من يفسد فيها ويسفك الدماء. ملائكة آدم ወደ መሬት ሲመጡ ወደ መሬት ሲወርዱ እንዴት እንዲህ ወንጀለኛ ሰው ወደ መሬት ታመጣለህ ብለው ጠይቀው ነበረ። መልሱ ምን ሆነ? እናንተ የማታውቁትን እኔ ያውቃለሁ አላቸው። ስለዚህ እኔ ያውቃለሁ ከተባለ ሰው አንተ ማን ምክር ጠይቀህ ነው
መላእክቶች እንደዚህ ብለው የጠየቁት ጂኖች ብዙ ጊዜ ካደረጉ ከዛ በፊት እንደዛ ስለነበረ አሁንም እንደዛ እንዳታደርግ ነው ወይ የፈለግከው ደግሞ አደም ሲሆን እንደዛ ያሉት መሰለኝ።
የሚሉ የተፍሲር ምሁራኖች አሉ። ያ ከሆነ ያም ከሆነ ሰውና ጂን ልዩነት እንዳላቸው አለማወቃቸው ነው። አሁን መልሱ የሚሆነው እነሱ ጥያቄውን ያቀረቡት ተቃውሞ አይደለም ነው። ተቃውሞ አይደለም። ለምን ታደርጋለህ? ያ አይመለከታቸውም። ምንድነው ምክንያቱ የመደረጉ ምክንያት ካሉ ለሁሉም ይሆናል። አተጃሉ ፊሃ መን ዩፍሲዱ ፊሃ ወየስፊኩ الدماء ከእብን አባስ የተወሰደው ተፍሲር እንደሚሉት ይሄ ኸሊፋ ምን ያደርጋል ብለው ጠየቁት። يتوالد فيما بينهم ويقتل بعضهم البعض ويأكل الضعيف قويهم قوي الضعيف قويهم ويأكل ويقتل البعض لبعضهم ويغتابوا ويحسدوا እርስ በራሳቸው ويتحاربوا فيما بينهم ይሄ ነው ባህሪያቸው። እና እስቲ ምን ትላላችሁ ነገር ነው። ይሄማ ከሆነ ታዲያ أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እኔ ይሄ እኒ أعلم ما لا تعلمون የሚለው ቃል እኔ እንደ አረብኛ እንደሚገባኝ የሚያባብለው እንደ ተቃወሙ ነው የሚያሳየው። ተቃውሞ ማለት ያው لا يعصون الله ما أمرهم ويفعلون ما يؤمرون ነው፣ መላእክቶች አይቃወሙ ስለተባለ ነው እንጂ ቃሉ የሚያመለክተው ونحن نسبح بحمدك ونقدس لك ማለት እኛ እያለን ንጹህ ታዛዦች እያለን ለምን ይሄ ወንጀል የሚፈጽም አካል ታመጣለህ ማለት ነው የሚመስለው። ቀጥሎም
ምድርን በራሳቸው
አዎ ምድር ላይም አሉ ችግር የለውም። ናም
علم الغيب የሚናገሩ ነገር አይመስልም። علم الغيብ የሚናገሩ ነገር አይመስልም።
ገባኝ። እሱማ ገይብ ነው እንዳይባል አንደኛ ጂኖቹ ከዚህ በፊት ነበሩና መሬት ላይ ብዙ አጥፍተው ስንት ተዋጉ ብለን እነሱ ጋር ተጨፋጭፈን ጠፍተዋል። እነሱን አሁን ደግሞ ለነዚህ ልታለፋን ነው ወይ? በዚህ ሀገር ወንጀል እየሰራ ነው ሂድ መዝግብ፣ እዚህ አካባቢ ሂድና አጥፋ ልትለን ነው ወይ? እኛ በሰላም እየታዘዝን ታዛዥ ሞልቶሃል፣ እኛን የሚመስል ምን ያደርግልሃል እንደማለት ነው የሚሉ ሰዎች አሉ። ገይብ ያወቁት ገይብ አላወቁም። ያ ባለፈው አይተን የለ እንዴ ደግሞ እንዲህ እንዲህ ያደርጋሉ አልከን። ሻል ያሉ እንኳን ቢሆኑ ምን አለ ምንም አልነበረም፣ ይጋደላሉ አልከን። አሁንም ረብሻ መሬትን የሚያበላሹ መሬትን የሚያቆሽሹ ኸልቆች ለምን ትኸልቃለህ? ግን እነሱ ለምን ይቃወማሉ? መልስ እኮ አላህ እኒ አዕለሙ ማ ላ ተዕለሙን፣ እናንተ የማታውቁትን እኔ አውቃለሁኝ አላቸው። ይህ ቁጣ ነው ለነሱ አይደል? ምን ታውቃላችሁ ዝም በሉ ማለት ነው የሚያመለክተው። ይሄ ዝም በሉ የሚያስብል ነገር ምን አጥፍተዋል? ተቃውሞ ትንሽ ለይቶባቸዋል። እኔ እንኳን እንደው የገባች ትንሽ ትንሽ ተቃውሞ አለቻቸው። ወደፊት ምን የሚሉት ነገር አላቸው። ከዚያ እኮ ይችን የተቃወሙባትን አከታትሎ ነው አላህ የፈተናቸው። አሁንም እኔ ዓለም ላ ተዕለሙ ሲባሉ ደንገጥ ነው የሚሉት አይደል? እና ውስጣቸው ሰንኮፉ እንዲወጣላቸው ወዐለመ አደም አልአስማአ ኩለሃ፣ አደም የኸልቁን ስምና ሙሰማውን አሳወቃቸው። እያንዳንዳችን አሁን እዚህ ያላችሁትን እኔ አላቅም። አደም እያንዳንዳችሁ ማን ማን እንደሆነ ያውቃሉ። አንድ እኮ ነው። 10 መሐመድ አህመድ አሊ ቢመጣስ ያውቁታል። መሐመድ አህመድ አሊ العتيبي፣ محمد أحمد علي الጎጃሚ፣ أحمد محمد علي الወለዊ፣ أحمد محمد علي الቦረኒ ብለው ያውቃሉ። አደም እኮ ናቸው፣ አዋቂ ናቸው አይደል? ምን እንበላቸው? ፕሮፌሰር ምናምን የዝንብ ክንፍ አውቆ እንኳን ፕሮፌሰር ተብሏል። እንኳን ይሄን ሁሉ ኸልቅ አውቀው አንዳንዱ ስም ነው ያሳወቃቸው። ስም ምን ያደርጋል? ከነ ሙሰማው ነው እንጂ ከነ ተሰያሚው ነው። ስያሜውን ያውቃሉ፣ ይሄን ያውቃሉ። የምን ውሃ እንደሆነ የምን ውሃ የገሌ ሀገር ውሃ ሁና ወላ ምናምን ውሃ ያውቃሉ። አደም ያውቃሉ። وعلم آدم الأسماء كلها أيوه ሁሉንም ነው ያሳወቃቸው። ثم عرضهم هذا እኔን አንተን ያውቃሉ አይደል? አደም ያውቃሉ። ثم عرضهم على الملائكة ይሄን ኸልቁን መላእክቶችን ይኸው በቃ ንገሩኝ እንግዲህ እነዚህን ስሞች እስቲ ንገሩኝ አላቸው። عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين أتجعل فيها من يفسد فيها ويسفك الدماء ብላችሁ ስትቃወሙ ኸሊፋ አያስፈልግም ስትሉ እውነት ከሆነ ያ ጥያቄያችሁ ንቀሻችሁ አያስፈልግም ነበር ብላችሁ ውስጣችሁ የያዛችሁት ነገር እውነት ከሆነ እስቲ ንገሩኝ። ونحن نسبح بحمدك ونقدس لك ብላችኋል ነበር። እስቲ ይህችን ተናገሩ። እንዲሁ ስራ ይሄ ብቻ መሰላችሁ እንዴ? ምን አሉ? قال سبحانك ጥራት ይገባሉ። ደነገጡ። አሁን ነው የመጨረሻ የደነገጡት። سبحانك ጥራት ይገባ لا علم لنا አረ ምንም አናውቅም إلا ما علمتنا አንተ ያሳወቅከን እንጂ ኢነከ አንተ العليم الحكيم አንተ እኮ ብቸኛው አዋቂና ብቸኛው ጥበበኛ አንተ ብቻ ነህ። አልዓሊም አልሐኪም የሚለው ነገር ብቸኝነትን ያሳያል። አልዓሊም ማለት الكامل في العلم፣ الحكيم ማለት الكامل في الحكمة ማለት ነው። ምሉ እውቀት ያለው ምሉ ጥበበኛ አላህ ብቻ እንጂ ሌላ ማንም የለም። قل لمن يتفلسف علما ሁሉን ነገር አውቃለሁ የሚመስለው ሰው ካለ ንገረው። علمت شيئا وغابت عنك أشياء ትንሽ ነገር አውቀሃል የማታውቀው ነገር ይበዛል በለው። አይበዛም? علمت شيئا وغابت عنك أشياء لا علم إلا ما علمتنا. قال يا آدم አደም ሆይ አሁን አደምም እኮ አያውቅም ይሆናል ሊሉ ይችላሉ አይደል? قالوا قال الله አለ يا آدم አደም ሆይ أنبئهم بأسمائهم እነዚህን ነገሮች ስሞቻቸውን እያገናዘብኩ ይሄ ሁላን፣ ይሄ አህመድ፣ ይሄ ሰዒድ፣ ይሄ አብደላህ፣ ይሄ እንትና እባብ፣ ይሄ ድመት፣ ይሄ ጊንጥ፣ ይሄ አይጥ ነው ብለህ ንገራቸው። አላሁ አክበር። ፈለማ አንባአሁም ቢአስማኢህም ስሞቻቸውን ዝርዝር አድርገው ሲናገሩ قال አለ አላህ ألم أقل لكم إني أعلم غيب السماوات والأرض وأعلم ما تبدون وما كنتم تكتمون። እኔ በሰማያትም ሆነ በምድር የማታውቁትን ከእናንተ አቅም በላይ የሆነውን ሁሉ አውቃለሁኝ። የተደበቁትንም ሆነ ይፋ የሚሆኑትን ነገሮች ሁሉ በኩልነት አውቃለሁ። የተደበቀንና ይፋ የሆነን ነገር ያለምንም ልዩነት ነው የማውቀው። የእናንተ የምታውትንም ሆነ የማታውትን እኔ ግን እኩል ነው የማየው አላልኳችሁም ነበርን? አለማ ቁል ለኩም። እንዲህ ነው ማሳመን። አሳዶ ነው እኮ ያሳመናቸው፣ ቀና ብለው እንዳያዩ ከዚህ አንድ ቀን እንኳን በዚህ ጉዳይ ላይ እንዳይደግማቸው ፈተና ተሰጣቸው ለማመናቸው። ወኢዝ ቁልና ሊልመላኢካ እስጁዱ ሊአደም አወቃችሁ፣ አመናችሁ፣ አስተማሪ መሆኑ አዋቂ መሆኑ ትልቅ ሰው መሆኑ ሰማችሁ አይደል? እንግዲያውስ እስጁዱ ሊአደም ለአደም ስጁድ አድርጉ አለ አላህ። ስጁድ አድርጉ፣ ስገዱ። ለአደም ይሰገዳል። ኧረ ጉድ ነው። ወነሕኑ ንሰቢሑ
ما تبدون وما تبدون وما تكتمون وأنا أعلم ما تخفون وما تكتمون.
ሁሉ ነገር አለ። የተናገሩት አሉ። አተጃሉ ፊሃ መን ዩፍሲዱ ፊሃ ያሉት የደበቁት ነገር ይኖራል። ያላቅ እሱ ነው። ማን አለ እናንተ የደበቃችሁት እያለ እነሱ አልተናገሩት፣ እሱ ብቻ ነው ያወቀው። ይሄን ነበር የደበቁት አላለን። የደበቁት ነገር አላቸው። ኻሊቅና መኽሉቅ የተዋወቁ ሰው ራሳቸው። እኔ ለዚህ ነው እኮ እኒህ ቃላቶች እንደው ፈርቼ ነው እንጂ ብዙ ሰዎች እንደው በግልጽ አልናገር ብለው ነገሯስ አይሾምብን ነው። የዘንድሮ አይነት ነገር ይመስላል። ይሄ የስልጣን ሽኩቻ ነገር ምን ያረጋል እኔ እያለሁ እንደማለት ይመስላል። አረ እንዳትችለውም ላለመቻላችሁ ይሄው መጨረሻችሁን እወቁት። እኔ ስለ አደም ይሄን ያህል ነው የማውቀው፣ ይሄን ያህል ትልቅ ሰው ነው፣ ይሄን ያህል ሰው ነው፣ እናንተ ጋር አይደለም። ይልቁንስ በቃ ካመናችሁ ላይ ቀር እስጁዱ ለአደም። ጥፋታቸው አንዲት ናት፣ ግን ወቀሳው ከመጨረሻው ድረስ እስኪያምኑ ድረስ እስጁዱ ለአደም ሲባሉ ሁላቸውም ፈሰጀዱ። ለአደም ስገዱ ማለት ነው። አንዳንዱ የሱብሂ አይነት ሶላት ነው፣ አንዳንዱ የዙሁር። ማን አለ አስሉ ሩኩ አድርጉ፣ ቁርአን ቅሩ፣ ቁሙ አለ እንዴ? ስጁድ አድርጉ። ስጁድ ማለት እኮ መሬት ላይ መደፋት አይደል? እንደ ሶላት ሄደ መሬት ላይ ተደፋ ማለት ነው። ለአደም ታዲያ ምን ማለት ነው? ለአጅል አደም፣ ለአደም ትልቅነት ነዋ፣ ለአደም ክብር ሲባል ነዋ። ሰው ለኃይለ ሥላሴ ምድር ይስም አልነበረም እንዴ? ለአንድ ወንበዴ እንደውም እኔ እስጁዱ ለአደም አደም ተኸልቋልና ስጁድ አድርጉ ለአደም። አደም ስለመጣ ወደ አደም ስጁድ አድርጉ ሲባል አንዳንዱ እንዴ ለሰው ይሰገዳል እንዴ? ለሰው እየተሰገደ እኮ አይደለም። ያዘዘው ማን ነው ታዲያ? ለአደም መስገድ አለባችሁ ከተባለ ካለ እሱ ብንሰግድ ይሆናል። እሱ ከከለከለው መቶ ቀብር ጋር ሄደህ አትስገዳል እንጂ አርግ ከተባልክማ ምን አለ ወደ አደም መስገድ፣ አዎ ስገዳ ወደ ቂብላ አሁን ታዘን فولي وجهك شطر المسجد الحرام وحيثما كنتم فولوا وجوهكم ስላለን ወደ ካዕባ እየዞርን አይደል አመለክነው ማለት ነው። አሁን ወደ ካዕባ ስንዞር ማንን ነው የታዘዝነው? አላህን። ስለዚህ ወደ አደም ስገዱ። ካዕባ ገና ነው፣ በቃ ወደ አደም ነው የሚሰገደው። በዛም ጊዜ ደግሞ ለአንድ ቀን ስጁድ ናት እኮ፣ ለምን ትመቀኘዋለህ? ትልቅ ሰው اسجدوا لآدم። እኔ የሚገርመኝ ይሄ እንትኑ ነው ሂደቱ። اسجدوا لآدم ሲባሉ ምን አሉ? فسجدوا إلا إبليس። فسجدوا ሁላቸውም ስጁድ አደረጉ። إلا إبليس፣ ኢብሊስ ሲቀር አለ። ኢብሊስማ እምቢ አለ። ምን አደረገ? أبى እምቢ አለ። ለምን ስጁድ አታደርገው ሲባል أأسجد لمن خلقت طينا፣ ከጭቃ ለተፈጠረ ደግሞ እኔ ያውቀው ጭቃ እያለ አሁን እንዲህ ሰው ለባብሶ ዝም ብሎ ስጋ ለብሶ ምናምን ሰው ሲሆን ነው እንዴ? እኔ ገና ክል ክል እያላቀው የለ أأسجد لمن خلقت طينا واستكبر خلقتني من خلقته من طين خلقتني من نار وخلقته من طين አይሆንም ማለት ነው። አዎ وكان من الكافرين ድሮም ካዲ ነበርና ድሮም ካፊር ነው እኮ፣ ድሮም አማኝ አይደለም። ካፊር በአላህ አያምንም፣ አላህ መኖሩን አያምንም። ኢብሊስ ያምናል አያምንም?
መኖሩን ያምናል።
መኖሩን ያምናል፣ ኻሊቅነቱንም ያምናል።
ትእዛዙን
ትእዛዙን ጣሰ። እያንዳንዱ የአላህ መኖር ብቻ ስላመነ አማኝ ይመስለዋል ሰውየው። ኢብሊስ አላህ መኖሩን ክዶ ነው እንዴ የከፈረው በአላህ? አላህ የለም ብሎ ነው? أنظرني إلى يوم يبعثون ብሎ ለመነ እንጂ እንደውም እሱ ጋር እንደውም ጉዳይ የሚያወጣው እሱ ነው፣ የሚሰጠው እሱ ነው ብሎ ያምናል ኢብሊስ። ግን ተናደደ። እንዴት ነው አየህ፣ ይሄ ስልጣን ይሄ ግብግብ ጥምጣም ጠምጥሞም ሊያከፍር እንደሚችል ተመልከቱት። وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر وكان من الكافرين። ከካፊር ነበር አስሉ
ስንት ካፊሮች ከሱ
ከሃዲ
በፊት ካፊሮች አሉ፣ ከሱ በፊት ካፊሮች።
ላ በእምነታቸው ካፊር ከሚባሉ ኸልቆች ጋር ነው የተኸለቀው። የነሱ ቁጥር አንዱ ነው፣ የነሱ ክፍል አንዱ ነው ለማለት ነው። ኢብሊስ ታዝዞ ነበር ወይ? اسجدوا لآدم ሲባል وإذ قلنا للملائكة اسجدوا لآدم ስጁዱ ያጠቃልለዋል ትእዛዙ? አዎ ያጠቃልለዋል። ምን ነው ለአደም ብቻ ለአደም ስጁድ አድርጉ ሲባል መላእክቶች እንኳን ትላልቆቹ ሲታዘዙ እሱማ በአውላ ነው ታዝዞ እንደነበረ የሚያመለክት አለ። أفعصيت أمري የሚል أفعصيت أمري إذ قلنا للملائكة اسجدوا لآدم فسجدوا إلا إبليس። አንዳንድ ትላልቅ ዑለማዎች ግን ከመላእክቶች ጋር ነበረ፣ መላእክታ ባይሆንም ውሎ ከመላእክቶች ጋር ነበረ ብለው የፈሰሩ ትላልቅ አሊሞች አሉ። እነዚህ እንግዲህ እንዴት እንደሚያሳምኑን አላቅም። የመላእክት አካል መቼስ አይደለም። لم يكن من الملائكة طرفة عين ላሉ። السلام عليكم ورحمة الله وبركاته።
الله.